በዓለማችን ሆነ በሀገራችን እጅግ አሳሳቢ እየሆነ ከመጡት በሽታዎች አንዱ የኩላሊት ህመም ነው። የኩላሊት ህመም የተለያየ መንስኤ ያለው ሲሆን ሕክምናውም የተለያየ ነው። በቀላል በሕክምና እርዳታ የሚድኑ ወይንም ጭራሹኑ ከጥቅም ውጭ ሆነው በከፍተኛ ሕክምና የሚረዱ የኩላሊት በሽታዎች አሉ። ዛሬ በርካቶችን በር እያንኳኳ ከታማሚው አልፎ ሕክምናውን ከፍተኛ ወጪ የሚጠይቅ እየሆነ ብዙዎችን ለተጨማሪ ችግር በመዳረግ ላይ የሚገኘው ከባድ የኩላሊት በሽታ ነው። ከባድ የኩላሊት በሽታ ወይንም በሕክምና ስሙ chronic kidney disease በረጅም ዓመታት ሂደት ኩላሊታችንን እየጎዳ ከጥቅም ውጭ የሚያደርግ እና ከጊዜ በኋላ የበሽተኛው ኩላሊት ሙሉ በሙሉ ስራ እንዲያቆም የሚያደርግ በሽታ ነው። ከባድ የኩላሊት በሽታ ከቅርብ ጊዜ ወዲህ በፍጥነት እየተንሰራፋ የሚገኝ አሳሳቢ በሽታ ሆኗል። በአብዛኛው የኢትዮጵያ ማህበረሰብ በስፋት እየተጠቃ ይገኛል። ስር ሰዶ የመጨረሻ ደረጃ ከመድረሱ በፊት ሁላችንም ጤንነታችንን የምንመረመርበትን ነገር መፍጠር ይመከራል። ወደፊት በዚሁ የሙያ ዘርፍ ያሉ ሐኪሞችን ይዘን እንቀርባለን። ለዛሬ ግን አንድ ጠንካራ የሆነ የበሽታው ተጠቂ የሆነ ወንድማችን ሂደን ጎብኝተናል። እንደሚከተለው እናቀርበዋለን። አቶ ጌትነት በላቸው ከ30 ዓመት በላይ የለንደን ነዋሪ ሲሆን በለንደን ትራንስፖርት ለረጅም ጊዜ ያገለገለ ወንድማችን በአሁኑ ሰዓት ሁለቱም ኩላሊቶቹ መስራት በማቆማቸው ቤት መዋል ከጀመረ ውሎ ሰነበተ። አራዳ ቲቪ ልንጎበኘው እንዲሁም እኛ ወገኖቹ በምን መልኩ ልንረዳው እንደምንችል ለመወያየት ዛሬ ቤቱ እንገኛለን። አብራችሁን ቆዩ። ሰላም ወንድማችን ጌትነት፣ እግዚአብሔር ጨርሶ ይማርህ። እንዴት ነው እስኪ ይሄ በሽታ መጀመሪያ እንዴት ጀመረ?
በጣም አመሰግናለሁ። ስሜ ጌትነት በላቸው እባላለሁ። ለረጅም ጊዜ በለንደን ከተማ ነዋሪ ነኝ። ያው እንደገለጽሽው በለንደን ትራንስፖርት ለረጅም ዓመት አገልግያለሁኝ። ይሄ በሽታ የጀመረኝ የዛሬ 22 ወር አካባቢ ነው። ያው ማለት 2 ዓመት ሊሞላኝ 2 ወር ነው የቀረኝ። በድንገት ነው፣ ሁሉም ነገር በድንገት ነው እና እንዲህ ነው ልልሽ አልችልም። ምክንያቱም በጣም ከባድ በሽታ ነው። ሲሰማ ቀላል ይመስላል፣ ግን ቀላል አይደለም። በጣም ከባድ ነው።
ሁለቱም ኩላሊቶች ናቸው ከጥቅም ውጭ ሆኑት የተባለው?
አዎ፣ ሁለቱም ኩላሊቶቼ ከጥቅም ውጭ ሆነዋል እና ያው መቀየር አለባቸው፣ ሁለቱም መቀየር አለባቸው። ቶሎ ሊቀየርልኝ ሁሉ ነገር እንትን ያልቻለበት ምክንያት ደግሞ ያው የኔ የ tissue type እና blood type ብዙ የመገኘት chance የለውም። ያም ትልቅ ተጽዕኖ ያደርገዋል እና በጣም ለረጅም ጊዜ ደግሞ dialysis ማድረግ ይከብዳል። ለብዙ በሽታዎች ያጋልጣሉ። ለምሳሌ high blood pressure፣ ሌላው ደግሞ የልብ በሽታ እንትን ይላል እና የምትበይው ምግብ በጣም ይመረጣል። ጨው ያለው እንትን አትይም። ውሃ ራሱ የምትጠጪው restriction አለሽ። ውሃ የምትጠጪው restriction ስልሽ ለምሳሌ ፓስታ፣ ሩዝ፣ መኮረኒ ስትበይ ያው በውሃ ነው እንትን የምትይው፣ ውሃ ያነሳል። የምትሰሪው ስጎ ያው ውሃ አለው ማለት ነው። እሱ ራሱ ሁሉ እንትን ማለት ማሰብ መቻል አለብሽ። የምትወስጂውን እንትን ጨው ከነጨራሹ አትበይም። ብዙ አይነት ምግቦች ትከለከያለሽ። Fruit ኦች፣ ብዙ fruit መብላት አትችይም እና መከራ ነው። ሌላው ደግሞ አሁን ትንሽ ይሻላል፣ ከእንደ በፊቱ ባይሆንም ትንሽ ይሻላል፣ በጣም ትንሽ ይሻላል። At least አልጋ ላይ እንኳን መተኛት ችያለሁ። እቺ የምታያት አልጋ ወንበሬ ባለውለታዬ ነች። ወደ 15 ወር ነው የተኛሁባት። ቁጭ ብዬ ነበር ምተኛባት የነበርኩት። ምክንያቱም እንደ ማንኛውም ሰው flat ሆኜ መተኛት አልችልም። ውሃ ይመጣል፣ ትን ይልሻል፣ ወደ ላይ ይወጣብሻል።
ህይወትሽን ሁሉ ልታጪ ትችያለሽ። በሌሊት እንትን እና እግርሽ ያብጣል። ሰውነትሽ ሙሉ ከራስ ፀጉርሽ እስከ እግር ጥፍርሽ ያብጣል። ምንም ነገር የምታደርጊው ነገር የለም። ጭንቅ ውስጥ ነሽ።
አሁን ባለበት ሁኔታ አጠቃላይ ቀን ተቀን የምናደርጋቸው የዕለት ኑሯችንን ለማድረግ የተቸገርክበት ነገር አለ? የደከመ የሰውነት ክፍል ወይም ደግሞ የተቸገርከው ነገር አለ? ያለበት ሁኔታ እንዴት ነው?
አዎ አለ። በነገራችን ላይ ያው እንደምታዩት ቀኝ አይኔ አያይም። ያው አይነ ስውር ነኝ። ቀኝ አይኔ፣ ግራ አይኔም እየደከመ ነው ያለው። እሱን በየ2 ወሩ እየሄድኩኝ መርፌ እወጋለሁ ጫፍ ላይ። ማድረግ የምፈልጋቸው ነገሮች ካሉ ቶሎ ብዬ በብርሃን ማድረግ አለብኝ። ከጨለመ መውጣትም አልችልም፣ ያስፈራል። የበፊቱን አይነት confidence የለኝም። ምክንያቱም ጭልምልም ስለሚል ምኑን እንደምረግጥም አላውቀውም። ልወድቅ እችላለሁ፣ መኪና ሊገጨኝ እችላለሁ አስፋልት ስሻገር። ብዙ እንትን አለ። ያው ደግሞ እኔን በብዛት የምታውቁ ልትኖሩ ትችላላችሁ። የሁለት ልጆች አባት ነኝ እና ማናቸውም ልጅ ያለው ያውቃል። ማንም ሰው የልጆቹን ጥሩ ነገር ይመኛል። ሲመረቁ ሲያገቡ አብሯቸው እንትን ማለት ይፈልጋል። ህይወቴ ቶሎ ካልተመለሰ ለዛ ሁሉ አልታደልኩም። ልፋቴ ሁሉ ከንቱ ይቀራል ማለት ነው።
በጣም ያሳዝናል። እንግዲህ እግዚአብሔር ይርዳን የሚባል። አሁን ባለው ሁኔታ ኩላሊትህን ለመቀየር የተቸገርክበት ዋናው ምክንያት ምንድን ነው? መፍትሄውስ ምንድን ነው የሚሆነው?
እዚሁ ሀገር ላይ ለመቀየር ረጅም ጊዜ ይወስዳል። ያ ረጅም ጊዜ ደግሞ ሰዓትም የለኝም። እንደዛ ስል እያመመኝ ስለሆነ ያለው ቶሎ መቀየር እንዳለበት ነው እነሱም የሚያምኑት። ያንን ደግሞ ለማግኘት በአስቸኳይ ለማግኘት ወይ ህንድ ሀገር ወይ ታይላንድ ወይ ፓኪስታን መሄድ አለብኝ። እዛ ሄጄ ፈልጌ እንትን ማለት አለብኝ።
አሁን በምንድን ነው፣ እንዴት ነው dialysis የምታደርገው? በሳምንት ስንት ጊዜ ነው? እንዴት ነው የሚያደርጉት?
Dialysis የማደርገው በሳምንት 3 ቀን ነው። በእጄ ነው የማደርገው። እጄ ላይ ነው fistula የሚባል የተቀበረልኝ። ያው ታዩታላችሁ። ሁለት መርፌ ነው የሚገባልኝ። አንድ መርፌ እዚህ ወደ ላይ ይገባል፣ አንድ መርፌ ከታች ይገባል። ያው dialysis በምታደርጉበት ሰዓት ላይ ሽንት መሽናት የለም ከነጭራሹ። ሽንት የሚባል ነገር ያው አይታሰብም። እና በአንደኛው መርፌ የሰውነታችንን ደም እና ውስጣችን ያለውን toxic እንትኖቹን እንዳለ ይዞ ይወጣል። ማሽን ውስጥ ይከተውና ማሽኑ ደግሞ የገባውን ደም ያጣራውና ከ toxic እንትን መልሶ ይከትልኛል። ያንን ነገር process በሚያደርግበት ሰዓት ላይ ለ4 ሰዓት ያህል በአንድ position ሳትነቃነቁ አንድ ቦታ ላይ እንትን ማለት በጣም ይከብዳል። መርፌ ያለ መርፌው እንዳይነቃነቅ እንትን እንዳይል። ሁለተኛ ነገር ደግሞ ያ ነገር process ኡ በሚደረግበት ሰዓት ላይ የሰውነትሽን ፕሮቲን ነው፣ ውስጥ ያለውን ፕሮቲን ነው እንዳለ ይዞ የሚወጣው። ያንን ይዞ ስለሚወጣ በጣም ነው የሚያደክመው፣ በጣም ነው እንትን የሚለው። እኔም እንደናንተ ጤነኛ ሰው ነበርኩኝ። ያመኛል ብዬ አስቤ የማላቅ ሰው፣ በጣም ለረጅም ዓመት ሐኪም አይቼ የማላቅ፣ ታምሜ የማላቅ ሰው ነበርኩኝ። በድንገት ነው እንትን ያለኝ። ወገኖቼ ሁሌ የምለምናችሁ ነገር በጣም ብዙ ነገር አይደለም የሚያስወጣው። At least በአመት አንድ ጊዜ እየሄዳችሁ ጤንነታችሁን ተመርመሩ። መስራት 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 ብቻ ጥቅም የለውም። ቤተሰቦቻችሁን ታሳዝናላችሁ መጨረሻ ላይ።
ቤተሰብ ኩላሊት አሁን በቤተሰብ የሚባል ነገር አለ። ከቤተሰብ የሚሰጥ ሰው ካለ የሚባል ነገር አለ። በዛስ የሞከርከው ነገር አለ?
በዛ እንኳን እኔ እድለኛ አይደለሁም። ምክንያቱም ቤተሰቦቼ በህይወት የሉም። በህይወት ቢኖሩ ኖሮ እድለኛ ነበርኩ፣ አገኘ ነበር። ምንም ችግር አልነበረብኝም። ግን ለዛ አልታደልኩም። ለዛ ስላልታደልኩኝ ቤተሰብ ስለሌለኝ እንግዲህ እግዚአብሔር ነው እኔን እንትን የሚለኝ ያለው። በዚህ አጋጣሚ እንደው የሚተባበረኝ ሰው ባገኝ እና ኩላሊት የሚሰጠኝ ሰው ባገኝ በጣም ደስተኛ ነኝ። በጣም እንዴት አድርጌ እንትን እንደምለው እኔ ልከፍል አልችልም። እግዚአብሔር ግን ውለታው እንዲከፍል እንትን እላለሁ። በዚች አጋጣሚ አንድ ቃል መናገር እፈልጋለሁ። እግዚአብሔር ሁለት እጅ ሰጥቶናል። አንደኛው እጅ ራሳችንን መርጃ ነው። ሁለተኛው እጅ ደግሞ ሌላ ሰውን መርጃ ነው። እኔን ስለረዳችሁ እኔ ከኔ ምንም አትጠብቁ፣ ምንም ነገር ልከፍላችሁ አልችልም። እግዚአብሔር ግን ውለታውን ይከፍላችኋል። እግዚአብሔር እናንተ ስትሰጡ እግዚአብሔር ጨምሮ ይሰጣችኋል። በዛ ነው ማምነው።
አሁን በአጠቃላይ አንድ አይንህ አይነ ስውር እንደሆንክ በ NHS ሰርቲፊኬት አለ። ይሄኛው አይንስ ምን ያህል ቀርቷል?
ያኛው አይኔ እንደ ማንኛውም ሰው እንትን አይደለም። 30% ነው የሚያይልኝ።
በጣም ትንሽ ነው።
Anytime እሱም ሊጠፋ ይችላል። Anytime ምንም ዋስትና የለውም። ረጅም ጊዜ ይቆያል የሚል እንትን የለም። እነሱም ይህን ያህል ጊዜ ይቆያል ብሎ እንትን አይችልም። እና ለዛ ነው treatment የሚያደርጉልኝ ያሉት። በየ2 ወሩ መርፌ እወጋለሁ። መርፌው እሱ ከ dialysis ውጪ ነው።
ከ dialysis ሌላ ነው ደግሞ እሱ። ስንቴ ነው በሳምንት አልከኝ? ሶስቴ
Dialysis ኡ ሶስቴ ነው የማደርገው። ሶስት ጊዜ አደርጋለሁኝ በሳምንት።
በሳምንት።
4 4 ሰዓት 12 ሰዓት ነው የማደርገው ማለት ነው በሳምንት። አይኔን ደግሞ በሳምንት በ2 ወር አንድ ጊዜ መርፌ እወጋለሁ። እና በጣም ከባድ ነው።
እንዴት ነው እወጋለሁ ስትል እንዴት በምን ሁኔታ?
እንዴት ነው የሚያደርጉት? ማደንዘዣ ነው። እዚች ጫፍ ላይ በጎን በኩል በዚህኛው side በኩል ማደንዘዣ በደንብ ይደረግበታል። ያው ይደነዝዛል። ግን እንዴት ነው የሚሆነው? ላስቲክ በምትመስል መርፌ ይነኩሽና እንዴት ነው የሚሰማህ ይላሉ። እዛ እሷን ሲነኩሽ ምንም አይሰማሽም፣ ደንዝዟል ትያቸዋለሽ። ግን በዋናው መርፌ ግን ስትወጊ ነፍስሽ ከስጋሽ ነው የሚቀላቀለው። ዓይንሽን እንኳን አንድ ቦታ ላይ እንዳደረግሽ ነው። እንዲህ ብታንትን ብትይ ሌላ ነገር ተወግቶ የቀረውም ዓይንሽ ሊጠፋ ይችላል በመርፌው እንትን። እዚህ በጣም መጠንቀቅ አለብሽ።
ስለዚህ አሁን ከወገኖች የምትፈልገው እርዳታ ምንድን ነው? እኛም አራዳ ቲቪ ከኢንጂነር ስለሺ ተሰማ ጋር በመተባበር GoFundMe ከፍተንልሃል። የራስክን account አስገብተን ስልክ ቁጥርም እዛው ጋር አለ እና ይህንን ወገኖቻችን በተለይ በውጭ ሀገር የሚኖሩ ዲያስፖራዎች እንዲረዱ ሁላችንም ተባብረን ደግሞ ህይወትህን እንድናድን ለልጆችም ለራስክም ሲባል ይህንን ነገር እንድናደርግ እናስተባብር ነው እዚህም የተገኘ ነው። ምንድን ነው እስኪ ያለ መልእክት ይህን በሚመለከት?
በዚህ ያለኝ መልእክት ኢትዮጵያኖች ስንባል ወገን ወዳድ፣ አገር ወዳዶች ነን። ወንድማችሁ ነኝ እኔ ወገናችሁ ነኝ። እግዚአብሔር ብሎ ብታድኑኝና ኩላሊቴን መቀየር ብችል በገንዘብ ብትረዱኝ የሚደረገውን ነገር ለማድረግ ሁሉን ከጎኔ ብትቆሙልኝ ወረታውን እግዚአብሔር ይከፍላችኋል። የልጆቼ አባት እንደሆን ልጅ ያለው ያውቃል። እባካችሁን በእግዚአብሔር ስም ለምናችኋል፣ እርዱኝ። እንደዚህ ሰው ፊት ቆሜ እርዳታ መለምን ሰው አልነበርኩም። መጨረሻ ላይ ግን ይኸው ምንም ውርደት አልሰረኩም፣ ሌብነት አይደለም ይሄ። እርዱኝ፣ ህይወቴን አትርፉኝ ነው የምለው ወገኖች። በእግዚአብሔር ስም እለምናችኋለሁ፣ በድንግል ማርያም ስም እለምናችኋለሁ፣ እርዱኝ እባካችሁ።
እንግዲህ ይህንን አይተው ወገኖቻችን በዚህ screen ላይ በሚገኘው ስልክ ቁጥርና የ GoFundMe account በመክተት እንዲሁም ደግሞ አንተን በ contact በማድረግ እንደሚተባበሩ ተስፋ እናደርጋለን። ሌላ የምትጨምረው ነገር አለ?
በዚህ አጋጣሚ ኢንጂነር ስለሺ ተሰማን እና እንዲሁም የአራዳ ቴሌቪዥን crew ዎችን የከበረ ምስጋና አቀርባለሁ። GoFundMe ውን በኔ ስም በኔ account ስለከፈቱልኝ ውለታውን እግዚአብሔር ይክፈላቸው። እንደዚሁም ማንኛውም ወገኖቼ ሰው በጣም ይናፍቀኛል። እባካችሁ ደውላችሁም ልታጽናኑ እንዴት ነህ ብትሉኝም በጣም ደስተኛ ነኝ።
በተጨማሪ ደግሞ የአራዳ ቲቪ የምትሰሩትን ፕሮግራም አየዋለሁኝ። በጣም አበረታችና አይዟችሁና በርቱበት የሚያሰኝ ነውና ቀጥሉበት ወገኖቼ፣ ከጎናችሁ ነኝ። እኔም በምትጠይቁኝ ጥያቄ በኩላሊት በኩል መልስ ለመመለስ በፈለጋችሁ ሰዓት ዝግጁ ነኝ። እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ። እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ።